ውድቅት ሌሊቱ ተገባዶ ጎህ ሊቀድ ሲሰናዳ ፀሐይዋም ጮራዋን መፈንጠቅ ትጀምራለች። ያን ጊዜ ጨለማው ተገፎ እየሸሸ ምድሪቱ እንዲህ በብርሃን መገለጥ ስትጀምር፣ አዕዋፋትም በራባት ሰማይ ስር ከጎጇቸው ወደ መሰማሪያቸው እንዲህ በአጀብ ይበራሉ። አዕዋፋቱ ሲላቸው ከወዲህ ወዲያ፣ ሲያሻቸው ደግሞ ልክ እንደዚችኛዋ ወፍ ከሞሮኮ ተነስተው ወደ አውሮፓ ይበራሉ። የቀለማት ምድር ይሏታል። ቀለማቱ በዳበረ ታሪክ፣ ባህልና ሕዝባዊ ስነ ኑረት የሚገለጽ ነው። የሞሮኮ ኪንግደም ዋና ከተማ ራባት። ይህቺ ወፍ ለየት ያለ ቦታ ላይ ጎጆዋን ቀልሳለች። በማሪኔድ ስልጣኔ ተገንብቶ በነበረው የፍርስራሽ ሕንፃ አናት ላይ መኖርን መርጣለች። ይህ አካባቢ የፈራረሰችው ጥንታዊዋ ከተማ የሚገኝበት ስፍራ ነው። በመካነ መቃብርም የተሞላ ነው። ቅዱሳን ያረፉባቸው ቦታዎች ናቸው ይባላል። የራባት ቅድመ ታሪክ እንደሚከተለው ነው። ራባት በ3ኛው ክፍለ ዘመን በፖኒሺያኖች ካርቲጂያንስ፣ በመጨረሻም የሳላ ቅኝ ግዛትን በፈጠሩ ሮማውያን ቁጥጥር ስር ነበረች። ከዚያም ዋና የንግድ ማዕከል እየሆነች ስለመጣች ቀጠናዊ፣ አህጉራዊና ድንበር ተሻጋሪ የምጣኔ ሀብት ልውውጦች ይቀላጠፉባት ጀመር። ስለ ራባት የቅድመ ስልጣኔ ሲነሳ አንድ ስም በጉልህ ይጠራል። ሱልጣን አልማንሱር ያዕቁብ። በ12ኛው ክፍለ ዘመን ራባት ከተማን ያስተዳድራት የነበረው ሱልጣን ያዕቁብ አልማንሱር ከተማዋ ሁነኛ መልክ እንዲኖራት ከማድረጉ በፊት የባህር በሮችን ማጠናከር ላይ አተኩሮ ይሠራ ነበር። ያዕቁብ አልማንሱር የአልሞሃድ ሦስተኛው ካሊፍ ሲሆን ከ1184 እስከ 1199 ሞሮኮን የገዟትን አባቱን ተክቶ ንግስናን የጨበጠ መሪ ነበር። የአልማንሱር የንግስና ዘመን ከሌሎች የሞሮኮ ገዢዎች የሚለይባቸው በርካታ መለያዎች ነበሩት። ንግድ፣ ምህንድስና፣ ፍልስፍናና ሳይንስ እንዲሁም በርካታ ጦርነቶች የሚጠቀሱ ናቸው። አልማንሱር ወደ ንግስና የመጣው አባቱ ሐምሌ 29 1184 ፖርቱጋል ውስጥ መገደላቸውን ተከትሎ ነበር። የአባቱን ገዳዮች ለመበቀል ከፍተኛ ዝግጅት ያደርግ የነበረው አልማንሱር እንቅስቃሴዎች ቢጀምርም ከባኑ ጋህኒያ ጋር ያደረገው ጦርነት ግን ከአፍሪካ አህጉር እንዳይወጣ አደረገው። አልማንሱር በበርካታ ጦርነቶች ላይ ድል ያደረገ ንጉሥ ነበር። ድል አድራጊነቱም ከሞሮኮ እስከ ኢቤሪያን ባሕረ ገብ ድረስ ያሉ ክልሎችን ሰጥ ለጥ አድርጎ እንዲገዛ አድርጎታል። የስርወ መንግስቱ ዋና መዲና የሆነችው ራባት የንጉሣዊ ቤተ መንግሥት፣ የመንግሥት መቀመጫና የፓርላማ ሕንፃ መገኛ ናት። ራባት የሀገሪቱ የፖለቲካ፣ የተለያዩ ተቋማትና ማዕከላት እንዲሁም የመንግሥትና ሌሎች ድርጅቶች መቀመጫነት የምታገለግል ከተማ ናት። ራባት ራሷን ከጊዜ ወደ ጊዜ እያሻሻለች፣ ቅርጿንም እየቀየረች አሁን ላይ ያለችበት ደረጃ ላይ ደርሳለች። ከ2012 ወዲህ ደግሞ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በቅርስነት ተመዝግባለች። ራባት የሁለት ባህሎች ውጤት ናት። በአንድ ወገን የሰሜን አፍሪካ አረብ ባህል ሲንጸባረቅባት፣ በሌላ ጎኗ የአውሮፓውያን መልክ ይታይባታል። በምህንድስናው ረገድም ሁለት አይነት ገጽታ እንዳላት ይነገራል። የጥንታዊው ከተማ ወይም መዲና የፊት ገጻቸውን ወደ ባህር ባዞሩ ሕንፃዎች የተከበበ ሲሆን፣ የከተማዋ ዘመናዊ ገጽ ደግሞ በክፍለ ዘመኑ መጀመሪያ ከተነደፈው የከተማ ማስተር ፕላን የተወረሰ ነው። ራባት ምናልባት የሞሮኮ እጅግ ዝነኛዋ ወይም ትልቋ ከተማ ላትሆን ትችላለች። ይሁንና ንጉሣዊ ቤተሰቦች የሚኖሩባት፣ ብዙሃኑ የመንግሥት ሥራዎችም የሚከናወኑባት ከተማ መሆኗ ግን ሳይታወቅ መታለፍ የለበትም። በርካታ ሐውልቶችና ጥንታዊ ሕንፃዎችን፣ ኤምባሲዎችን እንዲሁም ፓርኮችን በውስጧ የያዘች ከተማም ናት። በመልክዓ ምድራዊ አቀማመጧ ራባት ከቡረግረግ ወንዝ አቅራቢያ የምትገኝ ሲሆን ከሞሮኮ ሰሜን ምዕራብ አቅጣጫ ወደ አትላንቲክ ውቅያኖስ ተዘርግታ ከሳሌ ወንዝ ማዶ ሃና ሳሌ ኬንትራ በሚባለው የሞሮኮ ሰሜናዊ ምዕራብ ቀጠና የተቆረቆረች ከተማ ናት። ቀደምት ታሪኳ ከአንደኛው ሚሊኒየም ጋር የሚገናኝ ነው። ጥንታዊ ስልጣኔ ናቸው የሚባልላቸው ፖኒሺያኖች በአትላንቲክ ጥግ ዛሬ ላይ ሞሮኮ ተብሎ በሚጠራው ምድር ላይ ከፍተኛ ተጽዕኖ ያሳደረ የንግድ እንቅስቃሴ ያካሂዱ ነበር። በወቅቱ የራባት ዙሪያ በርበር በሚባለው የሞሪታንያ ስርወ መንግሥት ቁጥጥር ስር ነበር። ከዚያ ግን በአንደኛው ክፍለ ዘመን ሮማዎች አካባቢውን ሙሉ ለሙሉ ተቆጣጠሩ። የከተማዋ ብዙሃን የፊት ገጾች የተገነቡት ዛሬ ላይ ራባት ተብሎ በሚጠራው አቅራቢያ ነበር። በሂደት ግን አካባቢው ወደ አልሞሃድ የጦር ካምፕነት ተለወጠ። ራባት የሚለው ቃል አረብኛ ሲሆን ትርጓሜው መሰረት ማለት ነው። ከተማዋ በ1770 በአልሞሃድ ሰዎች ስትቆረቆር ለመጀመሪያ ጊዜ የተሰጣት ስም ሪባቱ ኤልፈህት ነበር። ድል እንደማለት ነው። ራባት ከሌሎች የዓለማችን ከተሞች ለየት የሚያደርጋት በርካታ ነገሮች አሏት። ላብነትም በአልኮል አጠቃቀም ረገድ የተለየ ልምድ አላት ይባላል። እንደ ሆቴል፣ ባሮችና የጎብኚዎች ክልል ካልሆነ በቀር የአልኮል መጠጦችን መጠቀም በጥብቅ የተከለከለ ነው። ክልከላውን የሚተላለፍ ካለም ለእስር ይዳረጋል። ምንም እንኳን ራባት ሞሮኮ ውስጥ ካሉ ከተሞች በብዛት የምትጎበኝ ከተማ ባትሆንም ከባህል ታሪክና ኪነ ሕንፃ አኳያ እንግዶች ሊመለከቷት የሚገባ ከተማ ናት ይባላል። ራባት 117 ስኩዌር ኪሎ ሜትሮች መጠነ ስፋት ያላት ከተማ ስትሆን 1.9 ሚሊዮን ሕዝብ ይኖርባታል። ይህ ማለት ደግሞ በሞሮኮ ከፍተኛ ሕዝብ የሚኖርባት ከተማ ማለት ሲሆን አብላጫው ሕዝቧ የእስልምና ተከታዮች ናቸው።
ቼላህ ጥንታዊ የአርኪኦሎጂካል ቅርስ ስፍራ ነው። ራባት ውስጥ ከሚገኙ የጎብኚዎች መዳረሻ ስፍራዎች መካከል አንዱ ነው። እዚህ አካባቢ ያሉ ሕንፃዎች የተገነቡት በ3ኛው ምዕተ ዓመት በፖኒሺያንስ አማካኝነት ነበር። ከዚያም የንጉሣዊ ቤተሰብ አባላት በሕይወት ሲያልፉ የሚቀበሩበት ስፍራ ሆነ። ይህን ቦታ እጅግ ዝነኛ ካደረጉት ምክንያቶች ውስጥ የሦስት ነገሥታት መቀመጫ ፍርስራሾች መገኛ መሆኑ በግንባር ቀደምትነት ይጠቀሳል። እነዚህ ስርወ መንግስታት ፖኒሺያንስ፣ ሮማንስና በርበርስ ይባላሉ። አካባቢው በእብነ በረድ ሐውልቶች፣ ኮለኖች፣ ኔክሮፖሊስና ሐማማ ፍርስራሾች የተሞላ ነው። ቼላህ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ የዓለም ቅርስነት የተመዘገበ ነው። ይህ የምትመለከቱት የሐሰን ግንብ የአልሞዋድ ካሊፍ የሆነው አቡ የሱፍ ያዕቁብ አልማንሱር ህልም ቃል ኪዳንነት የታነጸ ነው። ምንም እንኳን ግንቡ ሙሉ ባይሆንም በዓለም ላይ ካሉ ሚናራት ሁሉ ትልቁ ነው ይባላል። በውስጡ የሚገኘው መስጂድም በምዕራቡ ዓለም ሙስሊሞች ዘንድ በትልቅነቱ የሚታወቅ ነው። ያዕቁብ አልማንሱር በ1199 ሕይወቱ ሲያልፍ የመስጂዱና ሚናራቱ ግንባታ ከተመ። ምክንያቱም ከአልማንሱር ህልፈት በኋላ የነገሰው ተከታይ ወይ ግንባታውን የሚጨርስበት አቅም የለውም አሊያም ፕሮጀክቱን የማጠናቀቅ ፍላጎት የለውም ነበር የሚል መላምት ይሰጣል። ዛሬ ላይ ሚናራቱ 144 ሜትር ከፍታ ሲኖረው በ348 ኮለኖች የተከበበ ነው። ኡዳያስ ካስባህ ከቡረግረግ ወንዝ ወይም የራባት ጥንታዊ ስፍራ አቅራቢያ ይገኛል። ካስባህ የነገስታት ቤተ መንግስት ነው። የተገነባው በ12ኛው ክፍለ ዘመን ሲሆን የግንባታውም ዓላማ ሀገሬውን ከወራሪዎችና ታጣቂዎች ለመጠበቅ ነበር። ዛሬ ላይ ካስባህ እንግዶች በነጻነት የሚጎበኙት የመኖሪያ አካባቢ ነው። የራባት መዲና ከኡዳያስ ካስባስ ጋር የተገናኘ ቢሆንም ራሱን ችሎ የሚጎበኝ ስፍራ ነው። መዲና የራባት ጥንታዊ ግንብ አንድ አካል ነው። መዲና ራባት ውስጥ ብቻ ሳይሆን እንደ ፌስና ማራካሽ ባሉ ከተሞች ውስጥም የሚገኝ ነው። መዲና ማለት ጥንታዊው ከተማ ማለት ነው። ነገር ግን ራባት ከሚገኘው መዲና በመጠን ሆነ በምህንድስናው ፍጹም የተለየ ነው። ከስፔን አንዳሉሲያ የ17ኛው ክፍለ ዘመን ምህንድስና ጋር የሚመሳሰል ነው። የሞሐመድ አምስተኛ ሚውዚየም የከተማዋ ዘመን ተሻጋሪ ጥበብ መገኛ ስፍራ ነው። ምንም እንኳን ሞሮኮ በባህላዊ ጥበቦችና ታሪኮች እጅግ ዝነኛ ብትሆንም በሀገሪቷ ዘመናዊ የጥበብ ምስሎችም እንደ ልብ ይገኛሉ። ይህ ሚውዚየም ከ20ኛው ክፍለ ዘመን ጀምሮ የተለያዩ ሞሮኮ ከያንያን ስራዎቻቸውን የሚያቀርቡበት ታላቅ የጥበብ ስፍራ ነው። የሚውዚየሙ ሕንፃ እጅግ ውብ ሲሆን በውስጡም ካፌ ይገኛል። ይህኛው ደግሞ የመሐመድ አምስተኛ ቲያትር ቤት ሲሆን የተገነባው በ1952 ነበር። ሞሮኮ ውስጥ ከሚገኙ ቲያትር ቤቶች በግዙፍነቱ የሚስተካከለው አይገኝም። የሞሐመድ ሞዝሊም አምስተኛ የራባት ሌላኛው ዝነኛ የቱሪዝም መዳረሻ ነው። የሚገኘውም ከሐሰን ግንብ አጠገብ ነው። ጥንት ንጉሥ መሐመድ አምስተኛ ከማዳጋስካር ስደት መልስ በሺህ የሚቆጠሩ ሞሮኮውያንን ሰብስቦ የሀገሪቱን ነጻነት ያከብርበት ነበር። በዚህ ስፍራ የንጉሥ ሐሰንና ልዑል አብደላ መቃብርም ይገኛል።
ምንም እንኳን በሞሮኮ የሚገኙ ብዙሃኑ ቅዱሳን ስፍራዎች ሙስሊም ላልሆኑ ለጉብኝት ባይፈቀዱም፣ ያለባበስ ነገር እንደተጠበቀ ሆኖ ማውዝሊም ግን ለሁሉም ክፍት ነው። የራባት አርኪኦሎጂካል ሚውዚየም በአገሪቱ ከሚገኙ ሚውዚየሞች መካከል ዝነኛው ነው። የተመሰረተውም በ1932 ሲሆን በውስጡ ከመላ ሀገሪቱ የተሰባሰቡ የጥበብ ውጤቶችን አሰባስቦ ይዟል። ሌላው በሚውዚየም ውስጥ ከቅድመ ሮማውያን ዘመን አንስቶ የነበሩ የተለያዩ ጥበባትና የሰዎች አስክሬኖች ይገኙበታል። ራባት የሞሮኮ ዋና ከተማና የተለያዩ ጥንታዊ ስፍራዎች መገኛ መሆን ከጀመረችበት ጊዜ አንስቶ ከተማዋ በአትላንቲክ ውቅያኖስ ላይ የተዘረጋች ከተማ የመሆኗን እውነት መረዳት ግን ቀላል ነው። በከተማዋ በርካታ የባህር ዳርቻዎች ይገኛሉ። ከእነዚህ ባህር ዳርቻዎች መካከል ቴማራና ስኪሂራት ዋነኞቹ ናቸው። ይህ የራባት ንጉሣዊ ቤተ መንግሥት ነው። ልክ እንደ ሌሎቹ የሞሮኮ ከተሞች ራባትም የንጉሣውያን ቤተ መንግሥት አላት። እንደሚታወቀው የሞሮኮ ንጉሶች በአንድ ስፍራ ረግተው የሚኖሩ አይደሉም። ቅጥሩ በበርካታ የጥበቃ ዘቦች ቀን ከሌሊት የሚጠበቅ በመሆኑ ወደ ሕንፃው መግባት ፈጽሞ የተከለከለ ነው። የራባት ንጉሣዊ ቤተ መንግሥት ግንባታ የተጀመረው በ19ኛው ክፍለ ዘመን አጋማሽ ሲሆን የታነጸውም በጥንታዊ ቤተ መንግሥት ፍርስራሽ አናት ላይ ነበር። ዳኤል ማህካዘን ተብሎ የሚጠራው የንጉሣዊ ቤተሰብ መቀመጫ የሞሮኮውያን ጥበብ ማሳያ ተደርጎ ይታያል። የብርሃናት ከተማ ተብላ የምትጠራው የሰሜን አፍሪካዊቷ አገር ሞሮኮ መዲና ራባት ከምስረቷ አንስቶ በርካታ ውጣ ውረዶችን እያሳለፈች እነሆ ዛሬ ላይ የደረሰችበት ደረጃ ላይ የምትገኝ አስደናቂ ከተማ ናት።